የእኛ ጉዳይ።
ሰላም ሰላም፣ እንዴት ናችሁ? እንደምን ዋላችሁ? ከሰዓቱ እንዴት ይዟችኋል? ዛሬም ክፍል 2 ድራማችንን ይዤ መጥቻለሁ። ገድለ ሚካኤል አበበ ነኝ ከብስራት ፕሮሞሽን። በየኛ ጉዳይ ልዩ ዝግጅት ተገናኝተናል። ከደቡብ ሬዲዮና ቴሌቪዥን ድርጅት 100.9 ኤፍኤም የአየር ሰዓቱን ገዝቶ ይህንን ፕሮግራም የሚያስተላልፍላችሁ ደግሞ የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን ውለታ ይባላል ድራማችን። ከድራማው በኋላ አካል ጉዳተኛ ሴቶች የገጠማቸውን ገጠመኞች የሚያወሩበት ጊዜ ይዣለሁ። በድራማው ክፍለ ጊዜያችን ውለታ የሬዲዮ ድራማችን ክፍል 2 ዛሬም ይቀጥላል። ደራሲና አዘጋጅ ተስፋ ካሳ፣ technical ዳይሬክተራችን ቤተልሔም ጌታቸው፣ production ብስራት ፕሮሞሽን። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ከድራማው በኋላ መልሼ አገኛችኋለሁ።
የምርጫ ካርድ ወስዶ በምርጫ መሳተፍ መብት ቢሆንም ለአካል ጉዳተኞች ግን ከተደራሽነት ችግር በተጨማሪ በግንዛቤ እጥረት ምክንያት አገልግሎቱን ለማግኘት ተግዳሮቱ ከአቅም በላይ ሆኖብን ቆይቷል። ስድስተኛውን ሀገራዊ ምርጫ በሚሊዮኖች የሚቆጠሩ አካል ጉዳተኞች ድምፅ እንዲሰጡና ተሳታፊ እንዲሆኑ ለማድረግ የምርጫ ቦርድ፣ የፖለቲካ ፓርቲዎችና የሚመለከታቸው ሁሉ ከወዲሁ ስራቸውን ሊያጠናቅቁ ይገባል። የምልክት ቋንቋ ተደራሽ የሚሆንበት የምርጫ ጣቢያ፣ የዊልቸርና የክራንች ተጠቃሚዎች ያለምንም ተጨማሪ ድጋፍ አገልግሎት የሚያገኙባቸው ማዕከላት፣ አይነ ስውራንን ለመምረጥ የሚያስችሏቸውን ሁኔታዎች ማመቻቸት ምርጫውን የተሳካ እንዲሆን ከማድረግ ባሻገር አካል ጉዳተኞች ያገለግሉኛል የሚሏቸውን ተመራጮች ድምጽ ለመስጠት እድል ይፈጥርላቸዋል።
ይህንን መልእክት ያስተላለፈላችሁ የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን ነው።
አቤት የሁሉ ሰው፣ ይሄ ሁሉ ወረፋ! ሰው ግን ከመቼ ነው መጥቶ የተሰለፈው?
ሁሉም ሰው እንዳንቺ እንቅልፋም መሰለሽ?
እንዴ በሌሊት እኮ ሰልፍ ይዞ ነው።
እንዴ ሰዓት እኮ ገና ከጠዋቱ 1 ሰዓት ነው።
እኛማ ከዛ በፊት ለመምጣት በሌሊት ነቅተን ነበር። ያንቺ ቶሎ አለመነሳት ጨርቄን ማቄን ስትይ አስረፈድሽን እንጂ።
ውይ አባባ ደግሞ ሁሌም እኔን እንቅልፋም ሰነፍ ምናምን እንዳልከኝ ነው።
እና ለክጅ ነው ሐሰት ተናገርኩ።
እሱማ የጠዋት እንቅልፍ እወዳለሁ።
አይ እሱማ ምን ይሄ ብቻ ጨርቄን ማቄን ምናምን ስትይ አንዱን ጥለሽ አንዱን ስታነሽ አንዱን ረሳው አንዱን ዘነጋው እያልሽ ስትመላለሽ እንዲሁ ነግቶ ይመሽብሻል።
ምን ላርግ ብለሽ ነው በእናትሽ? ለመውጣት ሳስብ ተፈጥሮዬ ሆኖ አይሞላልኝም። በሉ እናንተ መቼም ቅድሚያ የሚሰጡን ይመስለኛል።
በእኔ ምክንያት ባንክ ስንሄድ ቢሮ ስንሄድ ሁሌም በእኔ አይነ ስውርነት ተጠቃሚዋ እኮ አንቺ ነሽ አይደል?
እናስ አረ መስዬ እኔ እንደዛ ማለት እኮ አይደለም።
አረ ምን ነው ምንቴ፣ እኔ እኮ እየቀለድኩሽ ነው።
አየህ አይደል አባባ ግን እንዴት እንደምትጫወትብኝ ሁሌ እኮ ነው።
እንግዲህ እናንተ ትተዋወቁ። በሉ አሁን ንግባ። እንሂድ እንሂድ በሉ ነው።
ነይ ነይ እንግባ። ያሽን ነይ።
ነሽ ነይ ነይ።
እንዴ እንዴት ብናቅ ነው አንቺ እንዴ የኔ ልጅ እንዲሁ አትመርጥም የምትባለው?
እኮ
ጋሼ እንደዛ ማለት እኮ አይደለም።
እንዴ ስሜ ስሜ ቆይ፣ ኧረ ለሀገሬ እንዳንቺ እኮ በወረቀት አይደለም በነፍሴ እኮ ነው ያቆየኋት ይችን
እና እንዴት ማለት ነው? አዎ
አረ ይረጋጉ ጋሼ፣ ይረጋጉ
ሀገር። ኧረ አልረጋጋም
እንዴ ምንድን ነው መረጋጋት?
እንጂ።
አልረጋጋም። እንዴት ቢታሰብ ነው የእኔ ልጅ አትመርጥም የምትባለው?
ኦ እና እውነት እኮ ነው። ለምን ሲባል
እንደዛ እኮ
ቆይ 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 አባዬ፣ ቆይ ምንቴ፣ በእናታችሁ እስኪ ሁላችሁም ተረጋጉ።
ዜጋ አይደለችም እንዴ እሷ? እንዴ ለምንድን ነው የምንረጋጋው?
ቆይ ዝም በይ ምንቴ። እህቴ አንድ ጊዜ አስረጅኝ። ምክንያቱም ብቻ ነው የምፈልገው። እኔ አይነ ስውር ስለሆንኩ ነው የማልመርጠው።
አይ እንደሱ ማለቴ ሳይሆን ማለቴ ለመምረጥ ምልክቱን ማየት
እና ምንድን ነው ማለትሽ?
እንዴ
ማለትም ብቻሽን ገብተሽ እኮ ለማለት አስቤ ነው።
ይሄ ምክንያት ነው እንዴ?
ችግር የለም እኮ ይኸውልሽ። ቆይ ዝም በይ ምንቴ፣ ይሄ ችግር እኮ የለውም። እኔ በቃ ንገሪኝ አንዴ፣ አይነ ስውር ስለሆንኩ መምረጥ አልችልም ማለት ነው?
አይ ማለቴ አዎ።
አዎ
አዎ አዎ ትያለሽ
አዎ
እንዴ።
እንዴ? ደግሞ አታፍሪም? ትንሽ አይቆረቁርሽም?
እንጃ ትንሽ እንኳን ሞራል የሚባል ነገር የላችሁ? አታፍሩ? ፈጣሪን አትፈሩ?
እኔ እኮ አይደለሁም እንዴ።
እጣ ፈንታ አይደለም። ነገ በሁላችንም ቤት ያንኳኳል።
ቆይ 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 አባዬ፣ በእናትህ አባዬ ተረጋጋ እንዴ። ቆይ አንድ ጊዜ እንዴ።
ዜጋ አይደለችም እንዴ እሷ? መምረጥ መብት የላትም እንዴ?
ወይኔ እሷ ምን ታድርግ? ቆይ በቃ ስለማታውቅ ነዋ።
እንዴት ቆይ እስቲ እንዴት
ቆይ አባዬ ተረጋጋ።
ሳታቅ ታዲያ ለምን እዚህ ጋር ትቀመጣለች?
ውይ
አዎ እስካሁን እንደዚህ አይነት ገጥሞኝ አያውቅም።
ገጥሞኝ አያውቅም እንጂ እናንተ እንደምትሉት እኮ አይደለም።
ቆይ ቆይ እህቴ፣
እኔም እኮ አካል ጉዳተኛ ዘመድም ጓደኛም ቤተሰብም ይኖረኛል እኮ ይሰማኛል።
አይ አልተሰማሽም እንጂ።
ታዲያ እንዴ
ሆ ጉድ እኮ ነው።
ቆይ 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 አንድ ጊዜ
የምትለው ነገር አትሰሚም እንዴ?
ዜጋ አይደለንም እንዴ?
ቆዩ። ምንቴ አባ ቆዩ አንድ ጊዜ ቆይ።
እንዴ ይሄ እኮ ምንም የሚያረጋጋ ነገር አይደለም።
ምንቴ በእናትሽ አንድ ጊዜ ዝም በይ። በቃ አባ ቆይ አንድ ጊዜ ዝም በሉ።
እንዴ
እሺ እሺ።
ይኸውልሽ እህቴ አንድ ጊዜ ከበላይ ሰው ጋር ተነጋገሪ። ከዛ በኋላ እኔ የምወስነው ነገር ይኖረኛል።
እንዴ
እሺ በቃ እሺ፣ እሺ፣ አንዴ ጠብቁኝ ባካችሁ፣ ባካችሁ።
ምን ትመስላለች? ታስጠላ።
ምን እንዲያው ምንም አይነት እውቀት ሳይኖራቸው በዝምድና ቦታውን ይይዛሉ።
ቆይ
የሰው ሰው ተስፋ ያስቆርጣሉ።
እንዴ ሆ ዜጋ ከሆነ 18 ዓመት በላይ ከሆነ እያሉ አሁን ደግሞ የተማሩትንማ እያየናቸው እኮ ነው።
ወይ ጉድ!
ቢሮ ለቢሮ ፋይላቸውን ይዘው ስራ ፍለጋ ሲንቀዋለሉ ይውላሉ።
እንደ መስኮት መጋረጃ ፀሐይ እንደመታው ፊታቸው በፀሐይ ብዛት ፌጥ አድርጎ ቤታቸው ቁጭ ብለዋል።
ታዲያ ሆ አትመርጭም ትበል ደግሞ
ቆይ ቆይ፣ እየመጣች ነው እየመጣች ነው።
ያቻት እሷ ራሷ ናት።
እሷ ናች እሷ ነች።
ከሌላ ሰው ጋር ነው ራሷ ናት።
ቆይ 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 ምንቴ እስቲ ተረጋጊ፣ በስርዓት አናግሯቸው እንጂ።
ኧረ ቆይ ትምጣ። ሆ ቆይ ቆይ ምን ስነ ስርዓት እኮ አያስፈልገውም።
እንዴ አባዬ በእናትሽ ምንቴ ግርግር አትፍጠሩ።
እንግዲህ እናንተን በጣም ይቅርታ መጠየቅ እፈልጋለሁ ባለማወቄ ነው እና ይቅርታ ባካችሁ።
Okay ተሳስተሽ ነበር ማለት ነው። ችግር የለም። ዋናው መጨረሻው እንዴት ሆነ ነው።
ምን ሆነ?
ልጄ ለምንድን ነው የመምረጥ መብቷን የተነፈገችው?
እንደኔ አስተሳሰብ ምርጫ ውስጥ ስለምትገባ ከሌላ ሰው ጋር ስለምትገባ ምርጫ box ውስጥ ስትገባ ደግሞ ሌላ ሰው እገዛ ስለሚያስፈልጋት አብሯት የሚገባው ሰው ምናልባት የማትፈልገውን ፖለቲካ ፓርቲ እንድትመርጥ ያደርጋታል በሚል ስጋት ነው።
እና አትመርጥም?
አባ ቆይ ያስረዳችኝ እኮ ነው።
አቤት እናቴ።
ተረጋጉና አዳምጧት እንጂ።
እናም መምረጥ ትችያለሽ። እንዴት መምረጥ እንዳለብሽ ደግሞ እሱ ጓደኛዬ ያስረዳችኋል።
ኦ እሺ።
እሺ
እድሉንም ለሱ ሰጠዋለሁ።
መስዬ፣ መሲ፣ የኔ እናት መሲ፣
አቤት አባ።
ስልክሽ እየጮኸ ነው።
ሻወር እየወሰድኩ ነው። አባ አንሳውና መልእክት ተቀበል።
እሺ እሺ። ሃሎ ሃሎ፣ አለች። ሻወር ቤት ስለሆነች ነው። አባቷ ነኝ። መልእክቱን አደርሳለሁ። አዎ እሺ እሺ። አዎ አስገብታ ተወዳድራለች። አዎ እሺ። ኧረ አሃ፣ አዎ አዎ፣ ጥሩ ጥሩ ጥሩ። መቼ መቼ? ዛሬ? አሃ መልካም መልካም። መልእክቱን አደርሳለሁ። እናመሰግናለን እናመሰግናለን። እሺ እሺ። 8 ሰዓት ከሰዓት ዛሬ። እሺ እሺ። ደህና ዋሉ ደህና ዋሉ። አሜን አሜን። ቻው። እሺ እሺ እሺ። መሲ መሲ፣
አቤት አባ።
እንኳን ደስ አለሽ።
ምንድን ነው?
የምስራች አልኩሽ እኮ።
ንገረኛ አባ።
እንዴ ምስር በላ አትይኝም እንዴ?
አባ ምስርም ስጋም ብላ አባቴ። ምንድን ነው
እንዴ ደወሎልሽ እኮ። ጸሎት የተሳካልኛ ለአምላክ ዘወትር ቀን ተሌት አቤት የምለው ውሃ አልበላውም።
አባ? ስንት ሰዓት አሉ ግን?
ዛሬ 8 ሰዓት ቢሮ ትድረስ ነው ያሉት። የጽሑፍ ፈተናውን በከፍተኛ ውጤት ስላለፈች እኮ ነው ያለው። ተመስገን ተመስገን ጌታዬ።
አባ ገና እኮ ቃለ መጠይቅ የሚባል አለ።
አንቺ የኔ ልጅ ጽሑፍን አልፈሽ ቃለ መጠይቅ ላይ ልትወድቂ። ይሄ ምላስሽ እንኳን የቢሮ ሰው የፓርላማ ሰው ውሃ ያደርጋል። እሞች እውነቴን ነው፣ ኮራብሻለሁ። እንዴ
አባዬ በል አሁን መርቀኝና ልሂድ።
ቆይ እንጂ ምሳ በይ።
አይ በቃኝ፣ ይቅርብኝ። ቅርብ ጊዜ እኮ ነው የበላሁት ቁርስ። ምንም አልጎደለም አባዬ፣ ልሂድ።
እሺ ካልሽ ጥሩ እንግዲህ እና ከኔ ጋር እንሄዳ።
አይ አልሚ ጓደኛዬ እኮ እየመጣች ነው። ከእሷ ጋር አብረን እንሄዳለን አባዬ።
እሷንም ጠሯት እንዴ?
አዎ አሁን በስልክ እኮ ስናወራ አልሰማህንም?
ስለዚህ ጉዳይ እኮ ነው ስናወራ የነበረው። ደስ አይልም?
ለመሆኑ ቆይ እንደው ስንት ሰው ነው የሚፈልጉት?
3።
ኧረ ይሄማ ብዙ ነው። ስንት ሰው ተወዳድሮ?
አረ ብዙ ነን አባዬ፣ ወደ 100 ምናምን እንሆናለን ስትል ነበር አልሚ።
እሰይ የእኔ ልጆች ይሄንን ሁሉ በልጣችሁ ነው ለቃለ መጠይቅ የተጠራችሁት?
እንዴ ታዲያስ ያንተ ልጅ አይደለሁ እንዴ? አባ ይኸኝ እስቲ እንዴት ነኝ አለባበሴ?
አቤት አቤት አቤት! ለቃለ መጠይቅ ሳይሆን ለሰርግ የምትሄጂ ነው የምትመስዪው። እውነት ልዕልት መስለሻል።
አባዬ በእናትህ አትቀልድብኝ
እንዴ እየቀለድኩ እኮ አይደለም።
እንዴ አባዬ፣ የእውነቴን እኮ ነው። አለባበስ ራሱ እኮ አንዱ መስፈርት ነው።
አውቃለሁ። እሱማ የቢሮ ሰራተኛም ወታደርም ነበርኩ እኮ፣ ረሳሽው እንዴ?
ኧረ አረሳ
ጥሩ የቃለ መጠይቅ አለባበስ ነው የለበስሽው።
አባባ በል ቻው ቻው ቻው። አልሚ እየመጣች ነው። Hello አልሚዬ፣ እየመጣው ነው። በቃ ደርሻለሁ። ወጣው እኮ መጣው መጣው
እንግዲህ እግዚአብሔር ይቅናሽ።
መጀመሪያ ሙሉ ስምሽና በአጭሩ የግል ታሪክሽን ትጠይቂያለሽ። ከዛ
ይመስለኛል። ግን የትምህርት ደረጃሽም ይጠየቃል።
እሱማ በህይወት ታሪክሽ ይካተታል። የስራ ልምድ ወይም ደግሞ አንቺ ብትቀጠሪ ለድርጅቱ ምን ታደርጊያለሽ? እንደዚህ እንደዚህ አይነት ጥያቄ መሰለኝ። በቤ አሁን ተነሽ ተነሽ ላስገባሽ። በቃ ያንቺ ተራ ነው። መስዬ ፈጠን በይ እሺ።
እሺ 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 እሺ፣ በቃ ደነገጥኩ መሰለኝ።
አይዞሽ።
እሺ።
ቁጭ በሉ። አንቺ ነሽ ተፈታኝ?
እኔ ነኝ እኔ ነኝ።
ምን? እሺ ቁጭ በይ ቁጭ በይ። አስቀምጫትና አንቺ ውጪ።
እሺ
ስትጨርስ እንጠራሻለን።
እሺ፣ ይኸው እዚህ ቁጭ በይ።
እሺ እሺ አልምዬ፣
መስዬ መልካም እድል።
እሺ አልምዬ።
ምን አይነት ፈታኝ ነው እዚህ ድርጅት ውስጥ ያለው? ይገርማል።
እኔን ነው?
አይ አንቺን አይደለም፣ የስራ ባልደረቦቼን ነው። አየህ ሳያዩ ነው የሚፈትኑት። የሚገርም ነው። አሁን እንዴት አድርጋ ነው የዚህን ውጥንቅጥ ስራች ሴት የምትወጣው?
ይቅርታ፣ ችግር የለውም። አይነ ስውርነቴ ከማንኛውም challenge አያግደኝም። እኔ እወጣዋለሁ። ብዙም አትጨነቁበት።
እውነት ነው። እሱንማ ምንም የሚያግድሽ ነገር የለም። ግን የእኛ ቢሮ አየሽ ብዙ ችግር ስላለበት ብዬ ነው። እኔ የኔ እህት
እሺ እሺ። ከሌላው የተለየ ምን የሚቸግረኝ ጉዳይ ይኖራል?
አይ ምንም ምንም። አየሽ የህግ ጉዳዮች ብዙ ናቸው። እረፍት የለውም። በጣም ጉልበተኛ መሆን ይጠይቃል። ለዚህ ነው የኔ እህት።
ማለት የጉልበት ስራ አለው?
ቀልደኛ ነሽ። ማለቴ ድካም አለው ለማለት ነው እንጂ ሌላ ማለቴ አይደለም። ለማንኛውም ወደ ቃለ መጠይቁ እንግባ። ሙሉ ስምሽና የህይወት ታሪክሽን በአጭሩ ብትነግሪኝ።
መስዬ
አቤት መጣሽ እንዴ? አደርሽበት እኮ።
በጣም ቆየው እንዴ? ምን ያልጠየቁኝ ነገር አለ መሰልሽ? በስማም surgical በይው። ውይ ውይ
ወይኔ በይ እንሂድ እንሂድ፣ እናወራለን።
መስዬ
አቤት።
ምን ነው የከፋሽ ትመስያለሽ?
አይ ምንም አልከፋኝም፣ ደክሞኝ ነው።
አይመስለኝም አይመስለኝም። ደግሞ ምን እንዳሉሽ አላጫወትሽኝም እኮ።
ታያቸው እባክሽ።
ይኸዋ የሆነ ነገርማ ብለውሻል።
ያው የለመድኩትን ነው፣ ሌላ ምን ይሉኛል?
ስሞትልሽ ንገሪኝ፣ ስሞትልሽ። ልክ የዛሬ 3 ዓመት ነበር እኔ የተቀጠርኩት። እንዲያውም ቃለ መጠይቅ ያደረግንበት ቀን ትዝ ይልሻል?
አይገርምም? ጊዜው ግን እንዴት ነው የሚሮጠው? አንቺም የ3 ዓመት ደሞዝሽን ቅርጥፍ አርገሽ በላሽ።
ምን በረከት አለው ብለሽ ነው? ዝም ብሎ እኮ ነው።
አረ አልሚዬ ተመስገን በይ። እኔ ያለው አይደል እንዴ 3 ዓመት ሙሉ የአባቴን ጡረታ ምጋራ ያለምንም ስራ ይኸው ማስተርሴን አቅፌ ቁጭ ብዬልሻለሁ። ሞቀዋለሁ።
ታይ እንግዲህ መሲ እንደሷ አትበይ። እንግዲህ ጀመረሽ።
አይ
ለማንኛውም አንድ ስጦታ አዘጋጅቼልሻለሁ።
wow፣ በእናትሽ ምን ገዛሽልኝ?
ቆያ እንዴ መጀመሪያ ምሳችን እንብላ።
ንገሪኝ።
ኡፍ፣ ዛሬ ደግሞ እነዚህ አስተናጋጆች ምግቡን ተኙበት እኮ። አባት በእናትህ እንዴ ካዘዝን ቆየን እኮ፣ ቶሎ በል።
ኧረ በእናትሽ አልሚዬ ረጋ በይ። እኔ እንደሆነ እኮ አልራበኝም። ይልቅ በመጓጓት ምግብ ሳይዘጋኝ ስጦታዬን ስጭኝ።
ውይ መስዬ በኋላ አልኩሽ እኮ ቆይ።
No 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 no፣ አይሆንም።
No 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 no፣ በኋላ።
በይ ካልሽ እሺ ጥሩ። እኔ ግን ምሳ አልበላም።
ለምን?
ነገርኩሽ እኮ ይዘጋኛል አልኩሽ።
ውይ okay የሆነልሽ እንግዲህ ይኸው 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 ለውዷ እህቴ ለወይዘሪት መሲ የተሰጠ ውድ ስጦታ
Wow፣ ምንድን ነው
ይኸው ራስሽ ክፈቿ። ይኸው
እስቲ? ወይኔ ምንድን ነው? በእናትሽ እንዴ ምንድን ነው ደግሞ ቶሎ የማይከፈተው?
ፕላስተሩን ትበይ። አዎ ይኸው
የአንገት ሐብል።
ያውም የወርቅ የአንገት ሐብል ነዋ።
Wow!
ቆይ አንገትሽ ላይ ላድርግልሽ።
ወይኔ አልሚ፣
አቤት ወድዬ፣
እንዴ ምን ነካሽ? በእናትሽ ወርቅ እኮ ውድ ነው።
አንቺም እኮ ውድ ነሽ የኔ ጓደኛ፣ ውድ ነሽ እኮ።
ወይኔ አቤት አቤት ወሬኛ። እኔ የምለው ግን ብርሽን እኮ በእኔ ስጦታ ጨረስሽው ማለት ነው።
ያው ነው እባክሽ። በቃ ይኸው አሰርኩልሽ። ያምራል አይደል?
Wow በጣም እኔ ምን ልበልሽ፣ ምንም ቃላት የለኝም። የኔ ጓደኛ ነይ ልሳምሽ፣ ነይ ነይ።
የኔ ቆንጆ
Wow አመሰግናለሁ።
ምን አላት ብለሽ ነው?
Thank you thank you።
ምንድን ነው አንቺ አታካብጂ እስቲ። ውይ
እኔ ደግሞ ያው ደሞዝ እንግዲህ ባይኖረኝም surprise ማድረግሽ ነገር ግን አለኝ።
ምን
እሱን ከምሳ በኋላ
መሲ ደግሞ እኔ እንደዚህ አይነት ነገር እንደዚህ አይነት ቀልድ አልወድም። ልቤ ትፈነዳለች።
በቃ ከምሳ በኋላ አልኩሽ። አንቺ አይደል እንደዛ ያልሽ?
በቃ ብድር መመለስሽ ነው አይደል? እኔ ግን አውቄዋለሁ አውቄዋለሁ።
አይ አይደለም። ምንድን ነው? ምን?
ቀለበት ልታስሪ ነው ነው አይደል?
አቤት አንቺ ሳታውቂው እኔ ቀለበት ደረጃ የሚያደርሰኝ ጓደኛ ሊኖረኝ። አራት ቀን ልጅ እባክሽ
በእናትሽ ንገሪኝ መስዬ፣ አፈርስ ንገሪኝ። እኔ ድፍት ልልልሽ ነው።
እንዴ! አራት ደፊብኝ እነግርሻለሁ።
ንገሪኝ።
ሙች ልንገርሽ፣ ስራ ልቀጠር ነው
እሺ ንገሪኝ። ወይኔ ፈጣሪ፣ ወይኔ ደስ ሲል መስዬ፣ ወይኔ ወይኔ ወይኔ!
አይደል?
እስካሁን ታዲያ ይሄንን የመሰለ ጮማ ወሬ ሳትነግሪኝ ምን ነው? ወይኔ ቆንጆ፣ ወይ ተመስገን ጌታዬ ተመስገን።
ወይኔ ተመስገን።
ወይኔ መስዬ፣ ሁሌ እኮ ስለ አንቺ እንደው እንዴት እንደምጸልይልሽ እውነት እግዚአብሔር አልሰማኝም ብዬ ነበር። መጨረሻ ላይ ተሳካ።
አዎ
ተመስገን አምላኬ። ሁሉም ነገር የሚዘገየው ለካ ለበጎ ነው። መስዬ አመሰግናለሁ።
ወይኔ
ውይ ፈጣሪ ተመስገን ተመስገን። በጣም ነው ደስ ያለኝ። ውይ
በጣም በጣም እኔም ደስ ብሎኛል።
መሲ፣
ወይዬ
ምን ነው ፊትሽ ላይ ደስ አይላል? ወይኔ በእናትሽ ምን ሆነሽ ነው ደስ አትይም ነው ወይስ ልክ እንደምታገባ ልጃገረድ ሰርግ አይነት ነገር አደረግሽው?
ምኑን
እንጃ የምትቀጠሪበትን ስራ ነው።
ደስ ብሎኛል አልምዬ ነው ወይስ ሰው እስኪሰማኝ ድረስ እየጮኩ መናገር ነበረብኝ?
Okay። ግን የት አገኘሽ? NGO ነው ወይስ የመንግስት?
የመንግስት
የት
ክፍለ ሀገር
መስዬ? እንዴ ከቤት ሲርቁ እኮ ብዙ ችግር አለ እንዴ።
ያው ምልም ካለ ገጠር ውስጥ
እንዴ ለምን
ስራ አይደል? ምን ችግር አለው?
ለአንቺ አይመችሽም ብዬ ነዋ። እንዴ ወይኔ በምን ስራ ዘርፍ ነው? እሺ ታዲያ
በመምህርነት
የት ዩኒቨርሲቲ?
አንደኛ ደረጃ ትምህርት ቤት ነው።
እየቀለድሽ መሆን አለበት እንዴ
እውነቴን ነው፣ እየቀለድኩ አይደለም። አንደኛ ደረጃ ትምህርት ቤት የስነ ዜጋ አስተማሪ። Surprise!
መሲ። እንዴ መሲ፣
አቤት።
ይሄ ነገር ግን ቢቀርብሽ ይሻላል። ትንሽ ብታስቢበት ይሻላል። እንዴ
ከዚህ በላይ ምንም ልታገስ አልችልም። እንዴት ልታገስ? እስቲ አንቺ ንገሪኝ። 3 ዓመት ሙሉ ስራ ፍለጋ ተንከራተትኩ፣ ዞርኩ። ማንም መስሪያ ቤት እኔን ለመቅጠር ፍላጎት የለውም። ይሄ ደግሞ የሆነው ስራውን ሳልችለው ቀርቼ ሳይሆን ያው ምክንያቱን ታውቂዋለሽ።
ግድ የለሽም መስዬ፣ ትንሽ ታገሽና እኛ መስሪያ ቤት።
አአ ምንም አልታገስም አልሚ፣ በቃኝ። ከ3 ቀን በኋላ መንገድ ጀምራለሁ።
ወይኔ ጉዴ!
በቃ
Father ምን አሉሽ?
ምን ይላል?
ኦ ምግባችን በስንት ናፍቆት መጣ፣ በጉጉት ደረሰልን። እና እዚህ ጋር ጋሽ። እሺ።
እናመሰግናለን አልምዬ። አሁን ሁሉን ነገር እርሺውና ክቡሩን ማዕድ አብረን እንቃመስ።
ኡፍ መሲ ምንድን ነው ያሰማሽ? በእናትሽ።
የምርጫ ካርድ ወስዶ በምርጫ መሳተፍ መብት ቢሆንም ለአካል ጉዳተኞች ግን ከተደራሽነት ችግር በተጨማሪ በግንዛቤ እጥረት ምክንያት አገልግሎቱን ለማግኘት ተግዳሮቱ ከአቅም በላይ ሆኖብን ቆይቷል። ስድስተኛውን ሀገራዊ ምርጫ በሚሊዮኖች የሚቆጠሩ አካል ጉዳተኞች ድምፅ እንዲሰጡና ተሳታፊ እንዲሆኑ ለማድረግ የምርጫ ቦርድ፣ የፖለቲካ ፓርቲዎችና የሚመለከታቸው ሁሉ ከወዲሁ ስራቸውን ሊያጠናቅቁ ይገባል። የምልክት ቋንቋ ተደራሽ የሚሆንበት የምርጫ ጣቢያ፣ የዊልቸርና የክራንች ተጠቃሚዎች ያለምንም ተጨማሪ ድጋፍ አገልግሎት የሚያገኙባቸው ማዕከላት፣ አይነ ስውራንን ለመምረጥ የሚያስችሏቸውን ሁኔታዎች ማመቻቸት ምርጫውን የተሳካ እንዲሆን ከማድረግ ባሻገር አካል ጉዳተኞች ያገለግሉኛል የሚሏቸውን ተመራጮች ድምጽ ለመስጠት እድል ይፈጥርላቸዋል።
ይህንን መልእክት ያስተላለፈላችሁ የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን ነው። የዛሬው ድራማችን በዚሁ አበቃ። ደራሲና አዘጋጅ ተስፋ ካሳ፣ ተዋንያን ራሄል ኤርሚያስ፣ ትዕግስት ዋሲሁን፣ ሰላማዊት ደስታ፣ ተስፋ ካሳ፣ ሰላማዊት ማሞ፣ ሰለሞን ገብረ እግዚአብሔርና ቤተልሔም ጌታቸው ናቸው። በጣም እናመሰግናለን ተዋንያኖቻችንን። ነገ ከቀኑ 9 ሰዓት ላይ እንደገና ድራማችን ይቀጥላል በክፍል 3። ዛሬ አካል ጉዳተኛ ሴቶች ከምርጫ ጋር በተያያዘ የገጠሟቸውን ነገሮች ያነሳሱልናል በፕሮግራማችን። ይህንን ትሰማላችሁ። ከዚያ በፊት ግን አሪፍ ሙዚቃ ልትጋብዘን ባልደረባችን ቤተልሔም ጌታቸው ተዘጋጅታለች። ይህንን ፕሮግራም የአየር ሰዓቱን ገዝቶ የሚያስተላልፍላችሁ የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን 20 በሚሆኑ ማህበራትና ሌሎች ተቋማት በጋራ የተቋቋመ አደረጃጀቱን በቅርቡ የለወጠ ሀገር በቀል ተቋም ነው። እናመሰግናለን።
በሳማ በቆንጥር ባጋም በጋሬጣ በሾ ተከበሻል። የት በኩል ልምጣ? የወንዙ ዳር መውጫው አዳልጦ እየጣለኝ የጭቃ ሶኩነው ይበልጥ ያስቸገረኝ፣ የጭቃ ሶኩነው ይበልጥ ያስቸገረኝ። አንቺ እንጆሪ ፍሬ ማዛሽ እያማረኝ በሾህ ሐረግ በቅለሽ መውጫ ባስቸገረኝ እጅግ ያስደንቃል ውበት ጥፍጥናሽ፣ እሾህ ከበዛበት ምነው መብቀልሽ። ነብራን በሳ ሞልቶ በጫካሽ በወንዙ እባብ ነው ያስፈራኝ ባለትንፋሽ መርዙ ከዘንዶ ካዞ ድንገት ከሚውጠው እስስቷን ሳያት ነው የምደነግጠው። እንዲህ ተጨንቄ ላገኝሽ ናፍቄ አንቺ የለመለምሽ እኔ እንዲደርቄ የአንቺ ቁመት ሲያድግ የኔው እያጠረ አንጋጦ ማየቱ ልምዴ ሆኖ ቀረ። አንጋጦ ማየቱ ልምዴ ሆኖ ቀረ። አንቺ እንጆሪ ፍሬ ማዛሽ እያማረኝ እሾህ ሐረግ በቅለሽ መውጫ ባስቸገረኝ እጅግ ያስደንቃል ውበት ጥፍጥናሽ፣ እሾህ ከበዛበት ምነው መብቀልሽ። ከትልቁ ዛፍ ላይ ወጥተሽ ተጠምጥመሽ ልመገብ አልቻልኩም ከጣፋጩ ፍሬሽ ዋርካው ተገን ሆኖ ለሐሩሩ ጥላ ሲያዩት ያስጎመጃል የፍሬሽ ዘለላ። እንዲህ ጨንቄ ላገኝሽ ናፍቄ አንቺ እየለመለምሽ እኔ እንዲደርቄ ያንቺ ቁመት ሲያድግ የኔው እያጠረ አንጋጦ ማየቱ ልምዴ ሆኖ ቀረ። አዎ አንጋጦ ማየቱ ልምዴ ሆኖ ቀረ።
መሰሉ መንገሻ እባላለሁ። የገጠመኝ ችግር የመስማት የተሳነኝ ስለሆንኩ አንቺ የአንዳንድ information አንዳንድ ህጉን ነገር ስለማታውቂ የመምረጥ እድል የለሽም ተብዬ ነበረ። ግን በ earphone ስለምጠቀም ለምን አልመርጥም እመርጣለሁ ብዬ በጉልበቴ ስገባ በኋላ ብዙዎቹ የአካባቢ ሰዎች እሷ እኮ ብዙም እንትን አትልም አታስቸግርም እና ትምረጥ፣ መብቴን ለማስከበር በቃ ለምን እመርጣለሁ በቃ ለምን ሌላውን ነገር ታታትፉኛለች ምርጫው ላይ ለምን አገለላችሁ በሚል ጊዜ በጣም ተሰምቶኝ በጉልበቴ የመረጥኩበት ጊዜ ነበር።
እኔ እንኳን ልጄን ይዤ በሚሄድበት ሰዓት የአምስተኛው ምርጫ ማለት ነው። ልጄን ይዤ እሷን ማስቀመጥበት ቦታ ስለሌለኝ ከኔ ጋር ነው የምትሄደው። ልትመርጥ ሳይሆን እኔ ነኝ የምመርጠው። ምንድን ነው ያሉኝ? ምን እዚህ እብዶች እየሰበሰባችሁ እብድ ይዛችሁብን ትመጣላችሁ። ልጅቷን ወደዛ አድርጊ ልትመርጪ ከመጣሽ አለኝ። አይ እኔማ እሷማ እብድ አይደለችም ልጅቷን የላድርጋት ስለዛ ደጅ አስቀምጫት አለኝ። ልጅቷ ደግሞ ለብቻ ስትሆን ሮጣ ትጠፋብኝ ነበር በዛ ሰዓት ማለት ነው። ስለዚህ አይ ልጄንማ ጥዬ ምርጫ አልመርጥም ብዬ የተመለስኩበት ጊዜ አለ። አሁንም ስጋቴ ምንድን ነው? እንኳን የዛ ጊዜ ይዣት ሄጄ ነው አሁን ልትመርጥ ነው እቺ ልጅ እንደገና አሁን በሚያያት ጊዜ እንዳትመርጥ ሁሉ ሊያደርጓት ይችላሉ የሚል ስጋት አሁንም አለብኝ።
ሙሉ አለም ዳንኤል እባላለሁ። የእኔ ችግር የእንቅስቃሴ ጉዳት ነው እና አምስተኛው ሀገራዊ ምርጫ ላይ ተሳትፌ ነበረ እና በጠዋት ነበረ የሄድኩት የዛለታ ማለት ነው። ደግሞ በዚህ ሰዓት ምን ሊያረግልሽ ነው አንቺ የመጣሽው ምናምን ነው የተባልኩት እና የምንመርጥበት ቦታ ራሱ ደረጃ ነበረው በጣም ማለት ነው። ከዛ እዛ ጋር ሊደግፈኝ ፈቃደኛ የሆነም የለም፣ ደረጃውን ሊያግዘኝ ፈቃደኛ የነበረ አካልም አልነበረም። ወደ ቤቴ ተመልሼ ከሰዓት ነው እንደገና ሄጄ ከቤት ሰው ይዤ ሄጄ ምርጫ እንዳደርግ የበቃሁትና እንደዚህ አይነት ችግር ገጥሞ ነበረ።
ኤልሳ ጢና እባላለሁ። ማየት የተሳነኝ ነኝ። እኔ የገጠመኝ በ2007 አምስተኛ ምርጫው ላይ ነው። ረዳት ይዤ ነው ተነስቼ ሄድኩት። ከአካባቢ ላይ ይዤ ሄጄ ያችን ረዳት እሷ የራሷን ነው የምታስመርጣት ብለው ረዳቷን መለሱብኝ፣ አባረሯት ማለት ይቻላል። እኔ ግን አልመርጥም ብዬ ቆሜ እዛው በቅርብ የምታቀኝ ሴት ናት መታ በቃ ነይ አንቺ የምትፈልጊውን ውስጥ እዛ እናወራና ትመርጫለሽ ብላኝ ይዛኝ ገባች። ካርዱ ሳይመለስ እዛው መርጬ ተመለስኩ።
እሺ፣ እድሉ ስለተሰጠኝ አመሰግናለሁ። ስሜ መስኖዬ በጋሻው እባላለሁ። መስማት የተሳናት ናት። ያጋጠመኝ ነገር ነበረ። ከእኔ ጋራ ቤተሰቦቼ አራት መስማት የተሳነን ነን። ከዛ በኋላ ምርጫ ይቻላል ወይስ አይቻልም? አይ ለመስማት የተሳናችሁ አይሆንም በቃ ተባልን። እናቴ ደግሞ በፍጹም ለምን ይቻላል ብላ ተናዳ አስመዘገበችን ማለት ነው። አይመዘገብም በቃ በጣም ጭቅጭቅ ነበር። እንዴ እናቴ እሺ ይቅር እኔ እሄዳለሁ ራሴ እሄዳለሁ አለችን እናቴ ማለት ነው። ኃላፊውን ጠርታ መስማት የተሳናቸው ይሄንን አይመለከታቸውም ማለት ነው። የአካል ጉዳተኞች መብት ለምንድን ነው ታዲያ የወጣው? ለምንድን ነው መከልከል የምትከለክሏቸው ብላ በጣም ትከራከር ነበረ። ከዛ ኃላፊው በጣም ደንግጦ አዎ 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 ይቻላል፣ ቆይ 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 ምናምን ነገር ብሎ ቀስ በይ ቆይ ምናምን ብሏት እናቴን በጽሁፍ መነጋገር እንችላለን ችግር የለም ብለን እኛም ስማችንን መግባባት ጀመርን ማለት ነው በጽሁፍ።
አድማጮቻችን በዝግጅታችን እንደተደሰታችሁ ተስፋ እናደርጋለን። ሳስተናግዳችሁ የነበርኩት በየኛ ጉዳይ ልዩ ዝግጅት ገድለ ሚካኤል አበበ ነበርኩ። የኛ ጉዳይ የሬዲዮ ፕሮግራማችን የመዝናኛ ይዘት ያለው በአካል ጉዳተኞችና ጉዳተኝነት ላይ የሚያተኩር ቅዳሜ ከ8 ሰዓት ጀምሮ ቅዳሜን መስሎ ከች የሚል የሬዲዮ ፕሮግራም ነው። ልዩ ዝግጅታችን እስከ አርብ ይቀጥላል። በስድስተኛው ሀገራዊ ምርጫ ላይ ትኩረት አድርጎ የሚቀርቡ የተለያዩ ድራማዎችን እያስተላለፈ ይገኛል። የድራማችን ቀጣይ ክፍል ክፍል 3 ነገ ይቀጥላል። እንድትከታተሉትም በአክብሮት እንጋብዛለን። የዛሬውን ዝግጅታችንን አበቃን። ጤና ይስጥልኝ።
የእኛ ጉዳይ።